እንግዲህ እማሆይ ስለጋበዙኝ ነው የመጣሁት። አደራ ይገኙልኝ ብለው ጠርተውኝ ነው የመጣሁት። እማሆይን እንግዲህ ላለፉት ዓመታት አውቃቸዋለሁ። እማሆይ ጽጌ ማርያም በኢትዮጵያ ሙዚቃ ታሪክ በተለይ በረቂቅ ሙዚቃ ይታወቃሉ። እማሆይ መንፈሳዊ እናት ናቸው። በልጅነታቸው ጀምሮ በምንኩስና የሚኖሩ እናት ናቸው። በጣም በጨቅላ እድሜያቸው ጀምሮ ፒያኖ ሲማሩ ነው ያደጉት። ለፒያኖ ያላቸው ፍቅር ልዩ ነው። በምንኩስና ሕይወት በገዳም እየኖሩ ከግሸን ማርያም ወደ ጎንደር ሄደው የቅዱስ ያሬድን የማህሌት ዜማ በሚማሩበት ወቅት አብረዋቸው የሚማሩ ወጣቶች የነበሩበትን ሕይወት አይተው እነዚህን ወጣቶች መርዳት አለብኝ፣ ለእነዚህ ወጣቶች በትምህርት ዘመናቸው የሚያጋጥማቸውን ሁሉ ፈተና፣ ችግር ማገዝ አለብኝ፣ ይህን ለማገዝ ምንድን ነው የሚያስፈልገው በሚል ሀሳብ የሙዚቃ ስራዎቻቸው እንዲታተሙና እንዲሰራጩ ማድረግ የጀመሩት ለሕዝብ አገልግሎት ብለው ነው። ከዛም በሙዚቃ ስራዎቻቸው በተለያዩ ሀገሮች ታትመው ለሕዝብ ቀርበዋል። እነዚህ የረቂቅ ሙዚቃዎች መንፈሳዊ ሙዚቃን መሰረት አድርገው ተፈጥሯዊ ዜማን የያዙ የኢትዮጵያ ባህል መገለጫዎች ናቸው። እማሆይን መጀመሪያ መጥቼ ስጠይቃቸው ስንገናኝ፣ እማሆይ ምንድን ነው እንዲያው የሚያስደስተው ነገር ስላቸው፣ ባህሩ ጋር መሄድ፣ ባህሩ አጠገብ ቁጭ ብሎ የባህሩን ድምፅ መስማት አለ። እንደዚህ አይነት እናቶች ከተፈጥሮ ነው እንግዲህ የሚማሩት። እግዚአብሔር በተፈጥሮ የሰጠንን ጸጋ መሰረት አድርገው ባቀናበሯቸው እንደዚህ አይነት የሙዚቃ ስራዎች ለዘመናት ብዙ የተለያዩ አገር የሚኖሩ ሰዎችን ያስደሰቱ እናት ናቸው። እንግዲህ በዛሬ የተሰጣቸው ሽልማት በጣም የሚያስደስት ነው። እማሆይን እንግዲህ ተጨማሪ እድሜ ይስጥልን፣ ከፍ ከፍ ያድርግልን። አመሰግናለሁ።